السلام عليكم ورحمة الله وبركاته። ወደ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? እኔ ያለሁ አልሐምዱሊላህ። ዛሬ ደግሞ ለፊት ማክስ በቤት ውስጥ እንዴት እንደምናዘጋጅ ይዤላችሁ መጥቻለሁ ማለት ነው። እኔ እጠቀምበታለሁ። በጣም አሪፍ ነው። ፊታችሁ ላይ የተቋቆረ ነገር ካለ እንዲሁም ፊታችሁን ለማቅላት የሚጠቅም ቤት ውስጥ በቀላል የሚዘጋጅ ነገር ነው ይዤላችሁ የመጣሁት ማለት ነው። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። ስለምትከታተሉኝ ስለምታበረታቱኝ በጣም እጅግ አድርጌ አመሰግናለሁ። በሳምንት 3 ጊዜ ቤት ውስጥ የምንጠቀምበት በቀላሉ ቤት ውስጥ ልናገኛቸው የምንችላቸው ነገሮች ናቸው ማለት ነው። እኔ እጠቀምበታለሁ። በጣም አሪፍ ነው። በተለይ ፊታችሁን ማቅላት የምትፈልጉ ልጆች ተጠቀሙበት ማለት ነው። በጣም አሪፍ ነው። ትወዱታላችሁ። የሚያስፈልገን እርድ፣ ዱቄት normal ኡ ዱቄት ማለት ነው፣ ፍርኖ ዱቄት፣ ወተት፣ ሎሚ ነው ማለት ነው የሚያስፈልገን እና ተጠቀሙበት። በጣም አሪፍ ነው። በተለይ ፊታችሁን በጣም ነው የሚያቀላው ማለት ነው። ፊት በጣም ያቀላል። እንደምትወዱት ተስፋ አደርጋለሁ። እና guys ተጠቀሙበት ማለት ነው። አራት አይነት ነገሮችን ነው ቤት ውስጥ ነው የምናዋህደው ማለት ነው። እሱም እርድ፣ ፍርኖ ዱቄትና ሎሚ፣ ትንሽ ወተት፣ fresh ወተት ከሌላችሁ ደግሞ የዱቄቱንም ወተት ቢሆን በጥብጣችሁ መጠቀም ትችላላችሁ ማለት ነው። አራቱን ነገሮች በደንብ እናዋህዳቸዋለን። እነሱን አዋህደን ነው የምንሰራው ማለት ነው። በተለይ ይሄ አንገታችሁ አካባቢ፣ ፊታችሁ አካባቢ እንደዚህ የጠቆረ ነገር ምናምን ካለባችሁ እሱ በጣም አሪፍ ነው ማለት ነው። ያቀላል፣ ፊት በጣም ነው የሚያቀላው። ቢያንስ በሳምንት 3 ጊዜ ይሄን ተጠቀሙ። ውህዱን ካቀላቀላችሁ በኋላ ለሳምንት የሚሆንም ቢሆን አቀላቅላችሁ ፍሪጅ ውስጥ ማስቀመጥ ትችላላችሁ። በየቀኑ ማዘጋጀት አይጠበቅባችሁም። ግን እንዳልኳችሁ በሳምንት 3 ጊዜ ብቻ ነው መጠቀም ያለባችሁ ማለት ነው። እና እርዱ በተለይ እርዱ ፊትን የማቅላት color ን የመቀየር ባህሪ ያለው ማለት ነው። ስለ እርድ በጣም ብዙ ነገር ተብሏል። እርድ በአጠቃላይ በጣም አሪፍ ነው ለፊት ማለት ነው። በጣም ከምላችሁ በላይ ማለት ነው። እንደዚህ የጠቆረ ቦታ እጃችሁ አካባቢ ሊሆን ይችላል፣ አንገታችሁ አካባቢ ሊሆን ይችላል። የጠቆረ ቦታ ላይ እርዱን ከሆነ ነገር ጋር ቀላቅላችሁ ብትቀቡት እርዱ color ን የመቀየር ባህሪ ያለው በጣም ከምላችሁ በላይ ማለት ነው። እና ፊታችሁን ማቅላት የፈለጋችሁ ልጆች ወይም ደግሞ የጠቋቆረ ቦታ ካላችሁ እሱም ከሌላው ሰውነታችሁ ጋር match እንዲሆንላችሁ ለማድረግ እርድን እንጠቀማለን ማለት ነው። በቤት ውስጥ የሚዘጋጁ ቀለል ያሉ ራሳችን የምንጠብቅባቸው ብዙ ነገሮች አሉ። ቤት ውስጥ ጊዜ ሲኖረን እነዚህ በቤት ውስጥ በቀላሉ የምናገኛቸውን ነገሮች ያቀላቀል ራሳችንን እንጠብቅ ነው የምለው። ወተት፣ ሎሚ፣ እርድ፣ ዱቄት ነው የሚያስፈልገን ማለት ነው። እነዚህ አራት ነገሮች ናቸው የሚያስፈልጉን ውህዱን ለማዘጋጀት። ከዛ ሁሉንም በአንድ አድርገን እንቀላቅለዋለን ማለት ነው። የሚበቃችሁ ከፈለጋችሁ የሚበቃችሁ በየቀኑ መስራት ትችላላችሁ። ደግሞ ሰርታችሁም ፍሪጅ ውስጥ ማስቀመጥ ትችላላችሁ። ከዛ አንድ ማንኪያ የሎሚ ጭማቂ እንወስዳለን ማለት ነው። የሎሚ ጭማቂ ነው ይሄ። በጥብጠን ፍሪጅ ውስጥ ብናስቀምጠው ችግር የለውም ማለት ነው። ቢያንስ ሳምንት ድረስ መቀመጥ ይችላል። ፍሪጅ ውስጥ አይበላሽም ማለት ነው። በጣም አሪፍ ነው። በተለይ ፊታችሁን ቀይ ነው የሚያደርገው። እንግዲህ ቀይ መሆን የፈለጋችሁ ልጆች ቢያንስ በሳምንት 3 ጊዜ ይሄንን ክሬም ቤት ውስጥ የሚዘጋጅ ነገር ነው። እርድ ማንኛውም ቦታ አለ። አንድ ማንኪያ ሎሚ፣ የሎሚ ጭማቂና አንድ ማንኪያ ዱቄት እናደርጋለን ማለት ነው። ከዛ በኋላ በመቀጠል አንድ ማንኪያ ዱቄት። ዱቄቱ የሚጠቅመው ለፊታችን፣ ፊታችን በተለይ ደረቅ ቆዳ ላለን ልጆች የዱቄቱ ፊት ልስልስ ያደርጋል። የሆነ ብቻ soft ነው የሚያደርገው ፊታችን። ደረቅ ቆዳ ምናምን ላለን ልጆች ዱቄቱ በጣም አሪፍ ነው ማለት ነው። ሎሚውም እንደዚሁ የጠቆረን ቦታ የማንጻት ኃይል አለው።
በደንብ እናቀላቅለዋለን ማለት ነው። Guys ኦችዬ ለራሳችሁ አትስነፉ፣ ራሳችሁን ጠብቁ። ቤት ውስጥ የሚዘጋጁ በጣም ቀላል ቀላል የሆኑ ነገሮች አሉ ለፀጉራችን ለፊታችን የሚሆኑ ማለት ነው። ቀለል ባለ ነገር ብዙ ወጪም ሳናወጣ ራሳችንን መጠበቅ እንችላለን። ለራሳችሁ የሆነ ብቻ ለራሳችሁ ዋጋ ስጡ ነው የምለው። አብዛኞቻችን ያው ሰነፎች ነን ለራሳችን፣ ወይ ፕሮግራም ከሌለብን ወይ የሆነ ነገር የምንሄድበት ቦታ ከሌለ ብዙም እንደዚህ ለራሳችን ትኩረት አንሰጥም እና ይሄን ውህዱን በደንብ እናቀላቅለዋለን ማለት ነው። ፍሪጅ ውስጥ የፈለጋችሁትን ቀን ያህል ራሱ ብታስቀምጡት አይበላሽም። ይበቃችሁን ያህል ከተቀባችሁ በኋላ ፍሪጅ ውስጥ ማስቀመጥ ትችላላችሁ። በጣም አሪፍ ነው። ቢያንስ በሳምንት ለሶስት ጊዜ ያህል እስከ 4 ሳምንት ተከታታይ ብትጠቀሙት ለውጡን ታገኙበታላችሁ ማለት ነው። አንድ ነገር አንዴ ብቻ ተጠቅማችሁ ለውጥ አትጠብቁ ማለት ነው። በጣም ነው ፊትን የሚያቀላው። የጠቆረ ቦታ ለምሳሌ እጃችሁ፣ አንገታችሁ አካባቢ ምናምን የጠቆረ ካለ በጣም ያቀላል። ግን ያው ይሄ ለፊት ነው የሰራሁት ማለት ነው፣ ለፊቴ ነው። ቢያንስ ፍሪጅ አስቀምጬ በሳምንት 3 ጊዜ እጠቀመዋለሁ ማለት ነው። እናንተ ግን ፍሪጅ አለማስቀመጥ ከፈለጋችሁ የሚበቃችሁን ያህል ማዋሃድ ትችላላችሁ። ለቀን ለቀን ብትቀቡትም ማለት ነው። በተለይ እርዱ color ን በጣም ነው የሚቀይረው። ውህዱን እንደዚህ በዚህ መልኩ ካቀላቀላችሁ በኋላ የሚበቃችሁን ወስዳችሁ ትቀባላችሁ። እኔ ያው ሁሉንም በአንዴ ስለማልቀባው ፍሪጅ ውስጥ አስቀምጠዋለሁ ማለት ነው፣ የሚበቃኝን ከወሰድኩ በኋላ። እና በጣም አሪፍ ነው፣ ሞክሩት። በጣም ቀላል ነው። እርዱ ቤት ውስጥ የሚገኝ ነገር ነው። ሎሚም ዱቄትም ወተት ደግሞ fresh ኡ ከሌላችሁ ዱቄቱን በጥብጣችሁ መጠቀም ትችላላችሁ። እና ሞክሩት ማለት ነው። ሰለችሁ ቢያንስ ለ4 ሳምንት ያህል ተከታታይ ብትጠቀሙ ለውጥ ታገኙታላችሁ ማለት ነው። በተለይ እርዱ ከማንኛውም ነገር ላይ ከማር ጋር ምናምን አድርጋችሁ ፊታችሁን መጠቀም ትችላላችሁ። ሎሚ እንደዚሁ የጠቆረ ቦታ የማንጻት ኃይል አለው። በተለይ ሎሚ እና ተጠቀሙበት። እንደዚህ ከበጠበጥኩ በኋላ የሚበቃኝ ወስጄ እኔ ፍሪጅ ውስጥ ነው የማስቀምጠው። በሳምንት 3 ጊዜ እጠቀመዋለሁ። በተለይ አሁን አንዳንድ ልጆች አንገታችንና ፊታችን አይመሳሰልም። አንገታችን በጣም ይጠቁርና ፊታችን ደግሞ ወይ ቀላ የሚልበት ነገር አለ። እሱን ራሱ ያመሳስላችኋል። ፊታችሁን በምትጠቀሙ ሰዓት ደግሞ አንገታችሁን በዛው ተጠቀሙት ማለት ነው። የአንገት አንገታችሁ ጋር የጠቆረባችሁ ቦታ ካለ እሱንም ተጠቀሙበት። ቪዲዮን ከወደዳችሁት share፣ like ማድረግ እንዳትረሱ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። የዛሬው ቪዲዮ ይሄን ይመስላል። በቃ እንደዚህ አድርጋችሁ ትጠቀሙታላችሁ። እና በመጨረሻ ደግሞ ማለት የምፈልገው ነገር ይሄንን የእርድ ውህድ ከተቀባችሁ በኋላ ፊታችሁ በጣም ቢጫ የሚሆንባችሁ ወይም እንደዚህ ቢጫ ሆኖ በጣም ብጭጭ እንዳይል ከፈለጋችሁ ይሄንን ማያዋርድ ሁሉም ቦታ አለ። የ flower water ወይም ደግሞ የለውዝ ዘይት ወይም ደግሞ የወይራ ዘይት፣ ብቻ ከሶስት አንደኛው ዘይት ዘይቱን ካላችሁ በሱ water flower ከሌላችሁ ዘይት ዘይቱን፣ የዘይት ዘይቱን ከሌላችሁ ደግሞ የለውዝ ዘይት፣ እሱን ጥጥ ላይ አስቀምጣችሁ ፊታችሁን ይህን ተቀብታችሁ ጨርሱ በደንብ ትጠርጉታላችሁ። ይህን ፊታችሁ ቢጫ እንዳይሆን ወይም የእርድ እንትን እንዳይኖርበት ፊታችሁን እንትን ይለዋል ማለት ነው። እርድ ያለበት ቦታ ላይ ፊታችሁን በደንብ ያነሰዋል ማለት ነው። እርዱን ከተጠቀማችሁ በኋላ color ኡ ወይም የእርዱ color ፊታችሁ ላይ በደንብ እንዳያስታውቅ እንደዚህ አድርጋችሁ ጥጥ ላይ የአበባውን ውሃ ወይም ደግሞ ዘይት ዘይቱን ከሌላችሁ ደግሞ የለውዝ ዘይት እሱን ጥጥ ላይ አድርጋችሁ ፊታችሁን መጠራረግ ትችላላችሁ ማለት ነው። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። የዛሬው ቪዲዮ ይህን ይመስላል። Like፣ share፣ subscribe ማድረግ እንዳትረሱ። አመሰግናለሁ።